ወይቤ እዚህ ጋር አሁን ለወጥ ቅመም የሚሆን እናዘጋጃለን። ነገ ቪዲዮ ለሚሰራው ማለት ነው እንዳላ ፍቃድ። ለወጥ ቅመም ያው የሚያስፈልጉትን material በሙሉ ተደርጓል። ኮረሪማ 1 ኪሎ ተኩል ነው። እዚህ ጋር ደግሞ ቀረፋ 1 ኪሎ ተኩል። እዚህ ጋር ደግሞ ምናለን በሶብላ፣ እንዲሁም ደግሞ ይሄ እዚህ ጋር የምታዩት ይሄ ገውዝ ነው ማለት ነው። ይሄ ገውዝ ነው። ይሄ ደግሞ እንደነገርኳችሁ በሶብላ ነው። እዚህ ጋር ደግሞ ጥቁር አዝሙድ አለን ማለት ነው። በደንብ አድርገን አመስ አመስ እናደርገዋለን። ቅቤም እንዳነጥርላት ስላዘዘችኝ ከዚሁ ማንጠሪያ ማንሳት እንችላለን። ቅቤ ያላት እዚህ ጋር 3 ኪሎ ቅቤ ማለት ነው። በጣም የሚያምር ቆንጆ የሆነ ለጋ ቅቤ ነው። እስከ መጨረሻው ድረስ በመከታተል like፣ subscribe፣ share እያደረጋችሁ ሌሎቻችሁም እንደዚህ ማዘዝ ለምትፈልጉ fresh የሆነ ነገር ማለት ነው። አያችሁት? ይሄ አሁን ተፈልፍሎ ነው፣ ቆንጆ የሆነ ነው። ማሻላ ይሄ የወጥ ቅመም ለማዘጋጀት የተጠቀምኩት ቅቤ 3 ኪሎ ተኩል ኮረሪማ፣ ከዛ እንደገና ደግሞ 1 ተኩል ሰባት ቅመም፣ እዚህ ጋር ደግሞ ግማሽ ምን ሆነ መሰላችሁ ሰባት ማነው አንድ ወሎ ጥቁር አዝሙድ። እዚህ ጋር ደግሞ የምታዩት ይሄ የምታዩት ቅቤ ነው። ማሻላ ጽድት ጽድት ያለ ቅቤ ነው ማለት ነው። ማሻላ ተባረክ ረህማን። ያው ከቀለጠ በኋላ ያለውን ነገር በደንብ እናያለን። አብራችሁ ያደረግበት ምክንያቱም ድንብላልም ማነው ኮረሪማ አንድ ተኩል አለ እዚህ ጋር እንደምታዩት ከዚህ ከማጥቆሪያው ቀንሼ ቅቤን አነጥራለሁ። መጨረሻ ላይ ግን ኮሰረትና እርጥቡን የዚህ ማለት ነው ጣል አረግበታለሁ። እንዴት አባቱ እንደሚያምር። እንዲሁም ደግሞ እኔ የፈጨሁት fresh እዚህ ጋር እርድ አለ፣ ትንሽ አረግበታለሁኝ ከለሩ እንዳምርላት ማለት ነው። ያው አሁን ቅመማችንን እንቆላለን ማለት ነው። አብራችሁኝ ቆዩ ኢንሻአላህ። ጎለል ጎለል አርጌው ነው እንደምታዩት። ይሄ እኩል አይቆላም። ያው ሰባት ቅመም በአንድ ስለሚሰጥ ነው እንጂ በአንድ እንትን ስለማይል እንደዚህ ሞቅ ሞቅ እናደርገዋለን። ቢስሚላ ማሻአላህ ተባረክ ረህማን። አላህ የአፍያ የጤና ምግብ አላህ ያድርግላት። እህቴ በነገራችን ላይ ኢትዮጵያ ገብታለች። ቢያንስ 2 ሳምንት ምናምን በላይ ሆኗታል። የራያ ቆቦ ልጅ ናት። ራያ ደግሞ በቅቤም በሆድም በወተትም የሚታማ አገር አይደለም። አሁን የሀገሪቱ ሁኔታ ስለሆነ እንጂ እንደዚህ ሞቅ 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 እያደረግን ቅመማችንን እንቆላለን። ቅቤያችን እዚህ ጋር እንደምታዩት ማሻላ ተባረክ ረህማን ሆኖ ጽድትና ፏ ተደርጎ ሊዘጋጅ ነው ማለት ነው። አብራችሁን ቆዩ። Like በማድረግ subscribe በማድረግ ኢንሻአላህ። የምታዩት የወጥ ቅመም ተቆልቶ አልቋል። እንዲበርድልኝ እዚህ ጋር ንጹህ የታጠበ ማዳበሪያ ያለኝ ገልብጨው በረድ ይላል ለመፍጨት ማለት ነው። አያችሁታ። ከዛ በማንኪያ ምን እናደርገዋለን? ነካ ነካ አድርገን እንዲበርድልን። እንግዲህ ይሄ 11800 ብር ይዟል ጀማ፣ 11800 ብር ይዟል። ያው በዚሁ አጋጣሚ ማዘዝ ለምትፈልጉም ግልጽ እንዲሆንላችሁ ነው። እሺ እንግዲህ 5 ኪሎ ነው። ይሄ ዋይቢ ቅቤያችን እዩት፣ ማሻአላህ ተንተከተከ ነው። ምን አረጋለሁ እኔ ይችን ከላይ ያለችዋን ቀስ ብዬ ብድግ ብድግ አረጋታለሁ። ቅቤ ቅመሙ ከመግባቱ በፊት መጀመሪያ ምን ይደረጋል? በደንብ ተደርጎ መንተክተክ አለበት። እናቴ ስትለኝ ማለት ነው። በደንብ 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 መንተክተክ አለበት። ያው እንደዚህ አድርጌ አነሳለታለሁ ማለት ነው። አያችሁት? ይሄንን ብድግ ይሄንንም ብድግ ማሻአላህ አያችሁታ? ይሄ ምንም አይሰራም። ከዛ ውጭ ወላሂ ንጹህ ቅቤ ማሻአላህ ተባረክ ረህማን እዩት እንዴት እንደሚያምር። ይሄ የሚነጎር ምናምን አይነት ቅቤ አይደለም። ያ የቆየ ቅቤ ምናምን እንደዚህ አይነት ነገሮች ናቸው መነጎር ያለበት። ውሃ ተደርጎ ይሄ እንደዚህ ከበረደ በኋላ ውሃ ይደረጋል። ከዛ ካደረ በኋላ ምናምን የሚደረገው ያ ምን አይነት ቅቤ ነው? በጣም ይሄ የማይታመን አይነት ቅቤ ያለ አይደለ? እሱ ነው። ይሄ ግን ማሻላ የሚታመን አሪፍ የሆነ ቅቤ ነው። እዚህ ጋር ኮሰረት አለኝ። ይሄን ኮሰረት በነገራችን ላይ እህቴ ናት ከገጠር አድርቃልኝ የመጣችው። የሚገዛ አይደለም ይሄ፣ ሸምጥጣ ነው ያመጣችልኝ ለራሴ ስለምፈልግ ማለት ነው። እና ይሄንን ነው fresh የሆነ ነገር ነው የምጠቀመው። ማሻአላህ ተባረክ ረህማን። ቢስሚላ እዩት፣ አያችሁታ። መጀመሪያ ይሄንን እናደርጋለን። ከዛ ሁሉንም ነው የምናረገው፣ እንደዚህ እናረገዋለን። አያችሁታ፣ በጣም ነው የሚያምረው። ማሻአላህ በደንብ ተክተክ ካለ በኋላ ነው መጨረሻ ላይ ቅመሙን ራሱን ማረገው። አያችሁታ፣ ማሻአላህ ተባረክ ረህማን። አያችሁታ እንዴት አባቱ እንደሚያምር እንግዲህ ይሄንን አትጠይቁኝ። እዩት፣ ይሄን ይመስላል። ከዛ ቢስሚላ ምን እናረግበታለን? እዚህ ጋር ደግሞ የታጠበ በሶብላ እርጥቡን አለኝ። ይሄ ያስፈልገዋል። ሽታውም ቆንጆ እንዲሆን ያደርገዋል ማለት ነው። ከዛ ይሄንን አሁንም እንደዚህ ቀልቀል አደርገዋለሁኝ። አያችሁታ ሽታው ማሻአላህ ያሰላም። እናርገው ጨርሰን ለምን ያዘጋጀሁት የገዛሁትም ለሷው ስለሆነ ይሄ አሁን ቅመማችንን እንትን እስከምንል ይሄ በደንብ ተክተክ ይበል ማለት ነው። በመሀል እንፈጫለን። እዚህ ጋር እንደምታዩት ማሽኔ ላይ አረጋ። አሁን ለቅቤ ያክል ከዚህ ቆረጥራለሁ። ቢስሚላ ለ5 ኪሎ ቅቤ የሚሆን ከዚህ ይቆነጥራለሁኝ። ገና የመጀመሪያ ነው የፈጨሁት። ይሄ የመጀመሪያ ዙር ነው። ደቀቅ አረገዋለሁ። ይሄን አረጋለሁ ማለት ነው። ትንሽ ደግሞ እርድ ለ color። ከዛም حبايبي ያው እንደምታዩት ማሻአላ በደንብ በደንብ እየተንተከተከ ነው። አሁን ቅመማችንን ለመጨመር ምንም የሚያግደን ነገር የለም። በጣም የሚያምር ሆኗል። Color ኡ ራሱ ምንም ሳይገባበት ማለት ነው። ምንም ሳይገባበት ገና ማሻአላ። አሁን ምን አደርጋለሁ መሰላችሁ? የተፈጨ ቅመሜን ቢስሚላህ ራህማን ራሂም እርዷን በኋላ ላይ ነው ማረጋት። መጨረሻ ላይ የሁሉም ሲገባ process አለው። ማሻአላህ ተባረክ ረህማን። ትንሽ ተክተክ ነው የሚለው። አሁን ብዙ አናቆየውም። ቅመሙ አብሮ እንዲተከተክ ረጅም ሰዓት አንሰጠውም። እንደዚህ ብቻ እናንቀሳቅሰውና ማሻአላህ ወይ ሽታው ሲጣፍጥ፣ ሽታው ሲጣፍጥ ማሻአላህ ተባረክ ረህማን። ትንሽ ተክተክ እንዲል እንተወዋለን። ከዛ እርዳችንን እንጨምራለን። እዚህ ጋር ንጹህ ድስት አዘጋጅተናል። በሶፍት እናዳርቀውና የምናጠለው እዚህ ላይ ነው መጀመሪያ ማለት ነው። እንደዚህ ፋርገን አድርቀነዋል በሶፍት። ዋይቢ ቅቤያችን እዩት ማሽጋለሁ እኔ ይችን ከላይ ያለችዋን ቀስ ብዬ ብድግ ብድግ አረጋታለሁ። ቅቤ ቅመሙ ከመግባቱ በፊት መጀመሪያ ምን ይደረጋል? በደንብ ተደርጎ መንተክተክ አለበት። እናቴ ስትለኝ ማለት ነው። በደንብ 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 መንተክተክ አለበት። ያው እንደዚህ አድርጌ አነሳለታለሁ ማለት ነው። አያችሁት? ይሄንን ብድግ ይሄንንም ብድግ